ሰላም ሰላም፣ ውድና የተከበራችሁ የነጽ ዩቲዩብ ተከታታዮች በሙሉ እንዴት ናችሁ? ነው ያለሁላችሁ። እግዚአብሔር ይመስገን በጣም ደህና ነኝ። እንኳን አደረሳችሁ ለቡሄ በዓል። ሁላችንም በያለንበት መልካም የቡሄ በዓል ብያለሁኝ። እንግዲህ ብዙዎቻችን በስደት የምናሳልፋለን ትውስታ ምናምን ነገሮች አሉ በልባችን ይዘናቸው የምንሄደው። እኔ እንግዲህ ደስ ደስ የሚሉ ትውስታዎችም አሉኝ፣ እናንተም ሊኖራችሁ ይችላሉ። እስኪ ከአንድ ትንሽ አስታውሳችሁ ማለት ነው። እኔ ያው ብዙ ጊዜ ቤተሰቦች በጣም እንደዚህ ዳቦ ምናምን ይጋግራሉ እና ጎረቤቶች ሁሉ አይቀሩም፣ ዘመዶች ሁሉ አይቀሩም እና በአንድ ጊዜ ወደ 20 ቤቶች ወደ 10 ምናምን ዳቦ ነው የምሸክፈው። እነዚያን ዳቦ ሽክፍ አድርጌ ወንድሞቼ እንዳይወስዱብኝ በኪስ ነበር የማጠራቅመው። ወንድሞቼ ግን በቃ ያችን ዳቦ ለመብላት የኔን ቡቼ ለመውሰድ የማያደርጉት ጥረት የለም ነበርና ወስደውብኝ ሳገኛቸው እንዴት እንደማለቅስ አትጠይቁኝ። በቃ ለምን ነኩብኝ ምናምን እያልኩ በጣም ነው የማለቅሰው። እና ትውስታ በጣም ደስ የሚል ነገር አለ። እንዲሁም ክርስትናቴ የምትልክልኝ ቡሄ በጣም ይለያል እና በጣም ነው የምወድላት ዳቦዋን። የእሷን ዳቦ ቤተሰቦች ምናምን ስለሚወዱትኝ በቡቼ ይቀይሩኝ ነበረ። እኔ ከመውደድ ዳቦ የተነሳ ቢጣፍጥም ባይጣፍጥም ዝም ብዬ ነው የምቀበላቸው። ዋናው ነገር መብዛቱ ነው እኔ ጋራ ማለት ነው። እና እንደዚያ ነበረ ደስ የሚል ትውስታ ምናዎች ምናምን ነገር ነው ማሳልፈው። እናንተም የራሳችሁ የሆነ ትውስታ ይኖራችሁ ይሆናል። መልካም ውዶች እንግዲህ ዛሬ ቡቼ ስለሆነ ሙልሙል ነው የምጋግረው ማለት ነው። ቡቼ ቡቼ ትንሽ ትንሽ እያደረኩ እዚህ ጋር አደርጋቸዋለሁ። አብረን እናያለን ማለት ነው። እንግዲህ እንደምታዩት እዚህ ጋር አድርጋቸዋለሁ እየብቻ እየብቻ ማለት ነው። እነዚህ እንግዲህ ቡቼ ይባላሉ። ሁላችሁም ታውቃላችሁ። በዚህ መልኩ ነው ያለ ማለት። ከዚህ ላይ አሁን ቅጠል ነው የማለብስ። ታች አለበስኩትኝ። ኢትዮጵያ አሁን የሙዝ ቅጠል ነው የምናደርገው። እዚህ ግን የሙዝ ቅጠል ስለሌለ ያደረግኩትኝ የከስ ቅጠል ነው። ከስ ታውቃላችሁ፣ ሰላጣ ምናምን የሚደረግበት የሱ ቅጠል ነው ያለው ማለት ነው። አሁን እንደዚህ አድርጌ ቅጠል አልብሼዋለሁ ማለት ነው። በኋላ ላይ እንግዲህ ስናወጣ ነው አብረን የምናየው። እንግዲህ ያው እንደምታዩት ቅጠል ከላይ አልብሼዋለሁ። ቅጠል ከለበሰ በኋላ ይሄን ይመስላል። ፍሮን ውስጥ ነው ቀጥታ የማስገባው። ፍሮኑ ግሏን ሙቋም ማለት ነው። ቀጥታ ወደ ፍሮኑ ነው የማስገባው ማለት ነው። እና በነገራችን ላይ በጣም የምትወዱት በዚህ መልኩ አለቀ ማለት ነው። ይሄ ደግሞ ሌላ ነው፣ በሁለተኛው ማለት ነው። ሌላ ቅድም እንደዚህ አድርጌ ነበረ ያን ፍሮን ውስጥ ነው፣ የሁለተኛው ነው ማለት ነው። እንደዚህ አድርጌ አሁንም ይሄንም ከስቅጠል ጨምርበት አለ ፎቅ ማለት ነው። እንግዲህ በጣም ነው የሚያምር፣ ትወዱታላችሁ። ያው እንደምታዩት በዚህ መልኩ አለቀ ማለት ነው። ይሄንን እንግዲህ ልጫውን እልጠዋለሁ ማለት ነው። ሁሉንም እንደዚህ ቀስ እያደረግኩኝ እልጠዋለሁ። ይሄ ቅጠሉ እንትን የሙዝ ቅጠል ምናምን አይደለም፣ የእንትን ከስ ይባላል። ሰላጣ ነው የሚሰራበት። እዩት እንግዲህ በዚህ መልኩ አለቀ ማለት ነው። በጣም ነው የሚያምር። በጣም ከዚያ ላይ ልስልስ ያለ ነው፣ ሶፍት በቃ በጣም ነው የምትወዱት እና በዚህ መልኩ አለቀ ማለት ነው። ይኸው ይሄን ይመስላል። አሁን ይሄን ጓደኞች አሉኝ በግቢ ለእነሱ እያዞርኩ እሰጣለሁ ማለት ነው። እሱን ደግሞ አብረን እናያለን። ጣዕሙ በጣም ነው የሚጥም። በጣም እኔ ልሙት እስማ በጣም ነው የሚጥም የሌለ ማለት ነው። በነገራችን ላይ ሰፈር እየሄድኩ ነው። ምንድነው በከተማ ሽሙልሙል ነው የሚባለው፣ በእኛ በገጠር ግን ቡቼ ነው የምንለው። እና እኔ በነገራችን ላይ የገጠር ልጅ ነኝ፣ ግን ቡቼ ነው የምንለው። በዚህ ሰዓት ክርስትና ያስታውሳል የምትጋግርልኝ ዳቦ በጣም ነው የሚጥመው። በጣም እኔ እንጃ እውነት ለመናገር በጣም ነው የምወዳት አሁን ሁሉ ነገር ማለት ነው። አሁን እዚህ ጓደኛ አለችኝ አንዲት መዲና ትባላለች። እሷ ጋራ ነው የሚሄደው። ለእሷ ነው አሁን ቡቼ ወይም ሽሙልሙል ልሰጣት የሚሄደው ማለት ነው።
እሷ ጋር ነኝ። አሁን በመስኮት ቆላቆላታለሁ። በመስኮት ካለች ትቀበለኛለች፣ ከሌለች ደግሞ በዚህ ነው የምትቀበለኝ፣ በመስኮት ማለት ነው። መዲና ያው እንደምታዩት በዚህ መልኩ አለቀ ማለት ነው። ይሄንን እንግዲህ ስሚ እንኪ ዛሬ ማን ነው ቡቼ የለው ሰጅ አንድ አንድ ነው የምትወስዶች ሁሉ አይደል? ቻው እሺ፣ እኔ ማር እሺ፣ አሜን። እኔ ማር በጣም ምስኪን ናት። ታያት አይናፋር ናት፣ ምስኪን ናት እና በጣም ነው የምወዳት ለፍቅር እሷ ጋር ሂጄ ነው መሳቅ አይቻልም። አሁን እዚህ ጋር ደግሞ ሌሎች አሉ። በዚህ ዙሬ ከዛ አንዷ ጋር ሄጄ እዚያ ጋር ሰጥቼ ምናምን እመለሳለሁ ማለት ነው። ግቢያችን ባለፈው አሳይቻችኋለሁ። በነገራችን ላይ እንትን ነው አሁን ጨለማ ስለሆነ መብራት አላበሩም የግቢዎቹ እንትን ማለት ነው። ብዙም እንትን ብርሃን አይታይም፣ ዛፍ ምናምን ስላለ ዋጥ ያለ ነው እና አሁን እንደዚያ ነው ግቢያችን እንትን ነው compound ይባላል። በነገራችን ላይ የውጭ ሀገር ዜጎች ናቸው ብዙ ጊዜ የሚኖሩበት እና በጣም ያው እንዳልኳቸው የውጭ ሀገር ዜጎች ናቸው የሚኖሩበት። ከምንም በላይ ደግሞ ደስ የሚለው ነገር በጣም ነጻነት አለ። በጣም እዚህ ጋር ደግሞ አልማዝ ትባላለች፣ ኤርትራዊ ናት። እሄዳለሁ ማለት ነው፣ እገባለሁ። እዚህ አልሙዛ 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 ኤርትራዋ እያስተኛች ስለሆነ ልጅ እያስተኛች ነው፣ አላገኘኋትም። እመለሳለሁ ግን ለሌሎች ለጓደኞች ሰጥቼ ከሷ እመለሳለሁ ማለት ነው። ዙሪያዬን ሄጄ ደርሼ ከሌሎች እመለሳለሁ ማለት ነው። እና ግቢያችን ያው እንዳያችሁት እዚህ ጋር ይሄን ይመስላል። በጣም ነው የሚያምረው። ያኔ ባያምርም በነገራችን ላይ አያስጠላም፣ ባያምርም አያስጠላም። የሆነ ነጻነቱ ከምንም በላይ በጣም ነው ደስ የሚለው። በማንኛውም ሰዓት አለባበስህ የፈለግከውን አለባበስ ብትለብስ ምናምን ችግር የለባቸውም። በሃይማኖትህም ችግር የለባቸው። ብቻ ግን አንተ ጥሩ ሰው ሁን። ጥሩ ሰው ከሆንክ እነሱ በጣም ነው የሚወዱት። እና ዋናው ነገር እዚህ ጋራ ጥሩ ሰው መሆን ነውና ጥሩ ሰው ከሆንክ ይወድካል። ነጻነት ከምንም በላይ ደግሞ ደስ ይላል። እንደዚያ ነው። እዚህ ደግሞ አንዲት ጓደኛ አለችኝ፣ እሷ ጋር ልሄድ ማለት ነው። መዲና መዲና እነሱን አላስገባቸውም። ለምን ምናልባት ሊታዩም ላይታዩም ስለሚፈልጉ አላስገባቸውም ማለት ነው። አሁን እዚህ ጋራ ሌላ ጓደኛዬ ናትኝ። የአንድ ሀገር ልጆች ነን ግን በነገራችን ላይ። وين መዲና? وين መዲና? Okay روحي كلميها። የለችም እሷ ግን ለአረቧ ልጅ ሰጠሁላት ማለት ነው። እሷ የለችም፣ ሌላ ቦታ ናት ያለችው ተባልኩኝ ማለት ነው። እዚህ ጋር ደግሞ ነጃት ትባላለች። Hi ጁጁ፣ hi خبز ما تاكل انت؟ بدك كودي؟
أنا ما بحب خبز.
Okay حبيبي። ጨለማ ነው በነገራችን ላይ መብራት የለምና እዚህ ጋር ነው ያለው። አልተሳክቶም ብሏን ጎጃሜ ሁለቶቹን አላገኘኋቸውም። አሁን የሚቀሩ ስንት ናቸው? እኔ እንጃ ረሳኋቸው። በነገራችን ላይ ነጃቶ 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 የለችም ከክላሱ። ነጃቶ hi ስሚንኪ ዳቦ ጋግሬ ቡቼ ስለሆነ ዳቦ ጋግሬ ቪዲዮ እያለ ይኸው አጥቼሽ ማርያምን ሀቤት ሂጅ አጥቼሽ እንኪ
ما شاء الله شو هيدا؟
አንድ ተነሽ ሌላ ግን አላስገባችሁም እናንተ ማለት ነው። እንኪ ለሀቢቲ አልገባችም። ኧረ አልገባችም። ኧረ ማሊክ ነጃቶ ለእንትና አንድ ውሰጂ ለሀያትና ለአንሻ።
አትወድም እኮ አይወዱም። አይሸን ሀያት አይወዱም።
ኧረ ማሊክ እሺ ቅመሽ እስኪ ይጣፍጣል።
ቅድም calendar እያየሁ ወላሂ ለአዚም።
ዛሬ ምንድን ነው የሚባለው በእናንተ? ምንድን ነው በእናንተ የሚባለው? ቡቼ ነው ቡሄ። በእኛም ቡቼ ነው የሚባለው። አሁን ሌላ ደግሞ ቋንቋ አላቸው ምን እንደሆነ አላውቅም። አልሚዬ ቅመሽ እስኪ ወደድሽው?
በጣም ቆንጆ ነው።
እሺ በቃ እንግዳስ ሀያት አለ ቤቱ የለችም?
አለች አለች።
እሺ በቃ ሀያት ጋር ልሄድ ነው።
ቆጠርኩ ነበር ቀን።
ዳቦ ትጋግራለች ብለሽ
ላ ሳይሆን 13 መቼ ነው ቡሄ እያልኩ።
Okay። እኔ ዛሬ መሰለኝ፣ ነገ እንደሆነ አላውቅም። ብቻ ግን ጋገርኩኝ። ቻው። እሺ ግን አዎ ወግ እንዳይቀርባቸው እኮ ነው። ኪዳነ ምሕረትን የለም። ቻው። ሀያት አለች አይደለ? እሺ ቻው። አሁን ደግሞ ሀያት አንሻ ይባላሉ። እዚህ አልማዝን አገኘኋት። ቅድም እጄ ቤት አጥቻት አልመጣሁም ነበረ መሰላችሁ። አሁን እዚህ ከጓደኛዋ ቤት አመጣች። ያው ቪዲዮ አላስገባቸውም። ለምን የሰው ልጅ ፍቃድ ይጠየቃል። ደግሞ እኔ አላስፈቀድኩም እና አስገባቸውም ማለት ነው። ግቢያችንን እያሳየኋችሁ እንሄዳለን ማለት ነው። እንኳን አደረሳችሁ ለቡሄ በዓል። ግቢያችን መብራቱ ስለሌለው ብዙም አይታይም፣ ግን ይሄ ይመስላል። እንደዚህ ነው ግቢያችን። ግን በፀሐይ ቢሆን በጣም ያምራል ማለት ነው። አሁን ጨለማ ስለሆነ በጨለማ ነው እየሄድኩ ያለሁት። ቀንም ሙቀቱ ያስጠላል፣ ማታ ደግሞ ጨለማ ይሆናል ማለት ነው። ብዙም ያን ያክል ባይታይም እንደዚህ ነው። ይህን ይመስላል ግቢያችን። እዚህ ጋር ደግሞ ሀያት ትባላለች። እችም የሀገራችን ልጅ የሀገሬ ልጅ ናት ማለት ነው። የአንድ ሀገር ልጅ። እስኪ አሁን እሷ ጋር እየደረስኩ ነው። ጨለማ ስለሆነ ልቆረቁር ነው። ሀያቶ ሀያት ነይ። እሷን አላስገባትም። እንደዚህ ነው እንትን እምላት ማለት ነው። ቡቾ የምሰጣት ግን ጨለማ ነው። ወይኔ ሲያስፈራ ጠይቁኝ ማርያምን። መብራት ተበራልኝ ስላላችሁ ሰላም ነው። እንኪ ቡቼ ጋግሬ ነው። እንኪ ውሰጂ። አንሻለች አቤቷ እንኪ ውሰጂ። ደህና ነሽ? አንቺ ተጀርሽ እንዴ?
ኤደን ፀጉር መስራት ትችላለች?
እኔ እንጃ፣ ምናልባት ሞክሪ ሂጂ ትችል ይሆናል። ምን ነበር ልልሽ የነበረ? አንቺ ትችልሽ እንደ ረፍት ታዲያ?
እኔ ገና እየተወዛገብኩ ነው። ልሄድ አልሄድ እያልኩ ነው።
አትሂጂ፣ ተፍትሽ ነው እያሉ ነው። አትሂጂ። ቅመሹ እስኪ ጥማል። ቆንጆ ነው።
እነግርሻለሁ በኋላ።
ክፉ ክፉ። አሁን አንድ ሰው ቀረኝ ማለት ብቻ ሁለት ነው የሚቀረው። ጨለማ ነው። ስለ ጨለማነት ደግሞ sorry ትላላችሁ ማለት ነው። ማንኛቸውንም በቪዲዮ አላስገባቸውም። አሁን ሁለት ብቻ ነው የሚቀረኝ። አሁን አንድ እዚህ ጋር ሰጣታለሁኝ፣ አለቀ ማለት ነው። እዚህ ጋር ደግሞ አንሻ ትባላለች። ይህ ግቢው የአንሻ ግቢ ነው። ወይኔ ዛሬ ከ class ናት መሰለኝ። አንሹቲ አንሻ ሰላም ነው? ክፈችኝ። ነይ ዳቦ ጋግሬ ማለት ነው። ቡቼ ነውና ልሰጥሽ ብዬ ነው። ክፈችኝ። እንኪ ምንም ማለት ነው። እንኪ አዎ ቡቼ እንደ የፈለግሽው ውሰጂ። ሲሆን ሁለቱንም ውሰጂ። ሀቤት አለኝ እኔ ማርያምን ውሰጂ፣ እግዚአብሔርን ውሰጂ። ይሄንን ማርያምን ማርያምን ውሰጂ። ማርያምን አለኝ ሀያት ወስጄላታለሁ። እግዚአብሔር ነው ውሰጂ። ነሲብሽ ነው። እኔ ደግሞ ነሲብሽ ነው። ስሞትልሽ እግዚአብሔርን ነሲብሽ ነው። ቻው። እሺ ቅመሽ ይጣፍጣል። ዛሬ ዛሬ መሰለኝ ቡሄ። ኧረ እባክሽ ቅመሹ ይጣፍጣል። ቆንጆ ነው። Thank you, thank you፣ አመሰግናለሁ። እሺ ቻው። አሜን አሜን። አንቺ ክፉ በቃ ጨረስኩ። ወይኔ የተናገረችውን ቃል በጣም ትስቃላችሁ። እና ለማንኛውም ክርስቲያን ወገኖቹ እንዲሁም ሌሎች ወገኖቼ እንኳን ለቡሄ በዓል አደረሳችሁ አደረሰን። ሁላችንም በያለንበት ሰላም፣ ፍቅር፣ አንድነት ለሀገራችን ይሁን።
ሁላችሁ መልካም በዓል ለእናንተ ተመኘው። የዛሬ ዓመት ደግሞ በሰላም ከሀገራችን ከቤተሰቦቻችን የምናሳልፍ ያድርገን። አሜን። ሰላም፣ ፍቅር፣ አንድነት ለሀገራችን ይሁን። ሁላችንም በያለንበት ሰላም ሰላም ብያለሁኝ። ሰላም ፍቅር ለእናንተ ይሁን ውዶች፣ የምወዳችሁ እማከብራችሁ ጓደኞቼ፣ እንዲሁም እህቶቼ፣ የዩቲዩብ ተከታታዮቼ ማለት ነው።